ሰላም ውድና የተከበራችሁ የሂለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አበረታቶች። ጽናት ድራማን 125ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። የምወዳችሁና የማከብራችሁ ውድ ቤተሰቦቼ ማለት ነው። እናም እንግዲህ ሰኒ ከእህቷ ጋር ተጣልታ ነበረ። አሁን ታርቃለች። አሁን ሊና ማለት ነው እንደዚህ አይነትም አይቼም ሰምቼም አላቅም ትላለች። ከዛ የኪያ ጓደኛ ደግሞ ሄደን እህትነትማ እንደዚህ አይደለም፣ ከአንድ ማህፀን ተወልዶ እንደዚህ እንዴት ሊሆን ይችላል ስትል ትጠይቃለች። ከዛ ሄደን ደግሞ ኪያ ደግሞ ምን ትላለች? እንደየብሔሪው ይለያያን አለች። ከዛ ሊና ደግሞ ኧረ እኔስ አይደለችም አሉ እያለች ነው። እኔ እንጃ እናቴ ያቃተ እሱ ሲል ነው የሰማሁት አለች። እና ግን ሰኒ ደህና ናት ወይ አለች ይደን። ወይ ብታየው ብርጭቆ ራሱ ከሰማይ ጠቀስ ራሱ ቢወርድ እንደዚህ አይሰበርም፣ እንደዚህ እንክትክት ስብርብርብር ብላለች። አይ ሰኒዬ ምን ልሰባበርልሽ እኔ ወይ ስታሳዝን እያለች ነው። እህቷስ እንኳን ቀረችባት፣ ክብሩን ግን አመለጣት እያለች ነው ማለት ነው። ከዛ ኤደን ደግሞ ወይኔ ስታሳዝን እንደው ህይወቷም ሁሉ ነገሯ ባንዴ እንደዚህ ሆነባት ስትል፣ ከዛ ኤደን ደግሞ ምን ትላለች? እኔ ግን ባንዴ እንደዚህ ኪያ ደግሞ እኔ ደግሞ በአንዴ እንደዚህ ተጣጣርፎ መሄዱ ግን ጥሩ አይደለም ብዬ ነው የማስበው ብላ ትጠይቃለች ማለት ነው። ከዛ ሊና ደግሞ አንዴ በከድንብርና የዋህ ካመረረ አይመለስም ብለሽ ሰምተሽ አታውቂም ወይ ትላለች ሊና ማለት ነው። አታውቂም ክብሮም ምንም ታጋሽም አስታዋሽ ሰው ቢሆንም ተይ አትሂጂ እያለ ሲለምናት እሷ ደግሞ እምቢ ብላ እህቷን መርጣ ስትሄድ እሱም የማትፈልገው መሰለው። ከዛ በቃ ሄደ። ምን ያርግ ሰውዬ። እሱን ግን በውሳኔው እንደማይጸጸት ተስፋ አለኝ። አይ እኔማ በአጋጣሚ ሲሄድ እድሉ ይዞት ሄደ ብዬ አልኩኝ። ምን አለ እኔም በሻንጣ ከቶ ይዞኝ ቢሄድ ደስ ይለኝ ነበረ እያለች ነው። ኧረ ተይ እንዳቀሰቅሻት እያለች ነው ኪየ። እኔማ እኮ ሻንጣ ውስጥ ሲገባ ታይቶኝ እኮ ነው እያለች ነው ማለት ነው። እኔ እኮ ሳካ እንዴ ከጀመርኩኝ ማቆም አልችልም ብላ ስትስቅ፣ ከዛ ልክ ሰኒ ስትነሳ ፀጉሯን ክምክምክም ክምክም ማለት ወይ ሰኒ እየነቃሽ እንዴ? አዎ ሊና፣ እስኪ ውሃ አምጪልኝ ውስጥ የተቃጠለ እኔ ልቃጠል እኔ ልቃጠል እኔ ልቃጠል ልበልልሽ እንዴት አትቃጠይ እናቴ? አይ ሰው ከንቱ ብላ ተመነቃቅራ ሄደ። ህዝብ ደህና ነሽ ሰኒዬ እያለቻት ነው ኪያ። መታችኋን እንዴ? ደህና ነኝ እያለች ነው ማለት ነው። ስለዚህ ፍቅሮም ትቷስ ስለሄደ ክብሮም ያው ሰኒዬ በጣም ታሳዝናለች በእህቷ ምክንያት። እህቷም እንግዲህ ጠፍታባት እየፈለገች ነው። በጣም ነው የሚያሳዝነው። ደህና ነሽ ወይ ሰኒዬ እንዴት ነሽ እያለቻት ነው። እዛ ደህና ነኝ እያለች ነው ማለት ነው። አሁን ደግሞ ጽናት ከድሮ ጓደኛዋ ጋር ከአብሮ አደጓ ጋር እሱ ከወደዛ ሲመጣ እሷ ከወደዚህ ሲመጣ ክንፍ እያለች እየሮጠች ስትገድ አሁንም እንደዚህ ማበድሽን አላቆምሽም እንዴ አላት። በስማም የት እየሄድክ ነው? ወዴት እየሄድክ ነው እንደዚህ የምትጣደፍሽ የምትሄጂው ሲላት የትም ከብቶችን ለቅቄ ነው አለች። ትናንት እኮ ቀጠሮ ነበር ድሮ ተቀምጠበት የምናወራበት ሜዳ ላይ ትዝታችንን እንድናወራ አላት። ውይ ዴቭ አባ ቤት የለም ገበያ ሄዷል። ኪራ ደግሞ ብቻውን ነው። ውይ እኔም ተሻለ ሳለው ግን እንዴት ነው? ደህና ነው እግዚአብሔር ይመስገን። በቃ አሁን ሄደን እንጫወትና በኋላ ገብተን እንጠይቀዋለን። አይ እኔ ይቅርብኝ እሱ ብቻውን ነው ልሂድ። እንዴ ምን እያልሽ ነው? ወደ አዲስ አበባ ሳንመለስ ትዝታችን እናጣጥም እንጂ ወዴት ነው የምንሄደው? ትዝታችንን እናጣጥም። ትናንት ነገ አልሽ፣ ዛሬ ደግሞ ነገ። ኧረ አሁንማ እንሄዳለን እና እንግዳ ቤት ትቼ ነው ወይ የምሄደው ስትላት ስትለው ብዙ እኮ አንቆይም ሄደን እንጫወት የድሮ ትዝታችንን እንጫወት እያላት ነው። ዴቭ ብላ ወይ ምን ነው ወይስ ልጅነታችንን ማስታወስ አትፈልጊም ወይ አላት። ከዛ እሷ ደግሞ ከተማ ሲሄድ ገጠር ማስታወስ አይፈልግም። ኧረ በፍጹም እንደዛ አይደለም እኮ እንሄዳ እሺ በቃ ብላ ተያይዘው ይሄዳሉ። እንግዲህ ኪራዬ ደግሞ ይመጣና በቅናት ነው የሚሞተው ማለት ነው። ከዛ ሊና ደግሞ እዚህ ወጥ ቤት ብቻዋን ጉድ ጉድ እያለች ስበላ ኪያ ምጥት እንዴ ውሃ ላምጣ ብለሽ እኮ ቀረሽ አለቻት። ውሃ እኮ አልቆብኝ ነው። ቆይ ግን ሰኒ ሂጂ ውሃ አምጪ ስትላት ሊና ደግሞ እዚያ ጎንብሳ ምግቧን ስትከት ኪያ ከች። ቆይ ግን እናንተ ውሃ አልቆባቸው ያውቅም እንዴ? እንዴ አንቺ የመጣነውን ምግብ በልተሽ ነው አለቻት። አዎ በልቼዋለሁ፣ ስቀምሰው በጣም ጣፈጠኝ። ከዛ ቢዩ ቢዩ አለኝ በላሁት። አንድ ሙሉ ፌስታል ባይሆን ትንሽ እንኳ አታስቀምጭ። አላቅም በቃ የሆነ መንፈስ ላይ ተጠናወተኝና በደንብ ቢዩ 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 ብሎኝ በላሁት አለች። በእሺ ለሰኒ ውሃውን አምጪላት ብላት ክያ ደግሞ ያው ወፍራም ልጅ መጥቷል። ናቲ ነው እሱ ውሃ ፈልጎ ነው። አይ ስትቆይ ልጥራሽ ብዬ ነው። ለማንኛውም መሆን አምጪ ብላት ትታት ሄደች ማለት ብቻ የስኳር በሽታ እንዳይዘኝ ግን እኮ እውነቷን ነው። ይህን ሁሉ እንዴት ጨረስኩት ብቻዬን? ወይኔ ይቺ ቤት መንፈሱን አስተላልፋብኝ ሄደች እንዴ! ወይ ከዚህ በኋላ አልበላም በቃኝ፣ ይትረፍ እንዴ ምን ነው ይሄን ያህል ብላ እንደገና ደግሞ መልሳ ትጎርሳለች ማለት ነው። መልሳ ስበላ እንግዲህ በጣም ይጣፍጣል። አሁን በኋላ አልበላም ብላ ስታበቃ እንደገና ተመልሳ ትከታለች ማለት ነው። የሊና ነገር ያስቃል። እዚህ ጋር ደግሞ አቶ ናሆም እንዴት ዋልሽ? ደህና አለች፣ ቤት የተቀመጠችዋ ልጅ ማለት ነው። ምን ነው ዛሬ ደግሞ ሰላም አልከኝ አለች። ምን ማለት ነው? ጥላቴ እኮ አይደለሽም እንዴ? አይ ትጠላኛለህ ብዬ እኮ ነው። ሰው የሚወደውን ብቻ አይደለም ሰላም የሚለው። እሱስ ልክ ነህ። ምግብ ትፈልጋለህ? አይ በልቻለሁ አልፈልግም ማለት እዛ እንደነበርክ አለምዬ ነግራኛለች። ቆይ ጭራሽ የኝን ያልተቀራርባችሁልኝን? አዎ አንተ ካልበላህ እኔ ለራሴ ላቅርብ ብላ ብድግ ብላ ሄደይ ማለት ነው። አዛ እንዲህ ሲል ደግሞ የምሩን ሻርብየት ምሩዬ መጥታ ሻርቧን እዚህ ቁጭ አድርጋ ያው እንግዲህ ምሩ ደግሞ የናሁም ነገር አላስችላት ብሎ ያው ተመልሳ መታ ነበር ደርበብ እያለች ሻርቧን ለብሳ። ይቺ ቤት የተቀመጠችዋ ደግሞ ናሁም ያልፈለጋት ልጅ እናትየው አቃጥራ ያመጧት ልጅ ማለት ነው። ልክ ድንገት የምሩን ልብስ ልብስ ስታረግ እስኪ ልሞክረው ብላ ስትለብሰው እንግዲህ ምሮ በድንገት ከች ትላለች። ይህን ቀሚስ ከየት ለምን ተለበሽው? የኔ ቀሚስ እኮ ነው። እንግዲህ ምሮ ያው ከሱ ጋር ለመኖር ነበር ተመልሳ የመጣችው። ቅስሟን ሰብራ ግን መለሰቻት ማለት ነው። ስብርብር አድርጋ ነው የመለሰቻት። እሷን ብለዋለች ለናሁምና ስታወራ እንዳትመለስ አድርጌ ቅስሟን ሰብሬ መልሻታለሁ ብላ በስልክ ስታወራ ያው የናሁም አባት ደርሰው ነበረ፣ ግን አልሰሙም እና ልብሱን ለብሳ ምንድን ነው ሲላት ስትላት ናሁም ነው ልበሽው፣ አሁን በኋላ በዚህ ነው አንቺን አስታውሳለሁ ብለዋል ምናምን ብላ ስትቀበጣጥር ያው እንግዲህ ናሁም ይህንን ነገር እንደማይል እንኳን ልለብስ አይደለም ልነካ ፈቃደኛ አይደለም ማለት ነው። እንዴ ይሄ እኮ የምሮ ሸርብ ነው እንዴ? የእሷ እኮ ነው፣ ጠረኗ የእሷ ነው። አዎ የእሷ ነው። ሲሆን አንቺ ሲሆን ብሎ በጣም ይቀውጠዋል ማለት ነው። ከዛ አቤት ምሳሌ ብላ ነበር ለአንተም ላቅርብ ብለህ እንዴ እዚህ ቤት የመጣ ሰው ነበር እንዴ? ኧረ ማንም እርግጠኛ ነሽ እያላት ነው። እና ይሄ ሻርቤ ማን ነው እንዴ? ሻርቧን ትታው ነው እንዴ ሄደችው? እንዴት እስካሁን አላየሁትም? እንግዲህ ሻርቧን አስቀምጣ እንደሄደች አላየችም ነበረ። ግን እሷ እንዴ ሻርቧን እዚህ አስቀምጣ ነው እንዴ ሄደችው? እንዴት አላየሁትም ብላ ስትል ማለት ነው። አሁን ደግሞ ትሰሚኛለሽ፣ ይህንን ምሩ ከአንድ ቀሚስ ውጭ ሌላ ቀሚስ የላትም፣ ከዚህ ቤት ከአንድ እንትን የላትም። ስለዚህ ተናገሪ። ምንድን ነው የምትለኝ? ራሴ ነው እኮ እኔ ምሩን ሻርባ አውቀዋለሁ የአንቺ አይደለም። ምነው ስሟ ተለጥፎባታል ወይ ስትል ትሰሚኛለሽ፣ አትዋሽኝ፣ አትዋሽኝ ምንድን ነው ልጅቷ የራሷ ብራ እንዳላት እንዴ ብላ ስትዋሽ ማለት ነው። ከዛ ያሸተውና እኔ እሷን ጠራን የማላውቀው መስሎሽ ነው?
ይሄ እኮ የእሷ ጠረን ነው። ይሄ የእሷ ጠረን ነው። እሺ ይሄ ምሮ ቀሚስ ነው። ሰማሽኝ? መታ ነበር አይደል እንዴ? እኔ አላቅም እዚህ ቤት አልነበርኩም ስትል ደረገመባት ማለት ዝም በይ እሺ አላቅም አልኩህ እኮ ብላ አሁንም ድርቅ ትላለች። ደረቅ በጣም አናዳኛል። እኔ ስናደድ ምን ማድረግ እንደ ማድረግ አላውቅም። በስርዓቱ ንገሪኝ እሺ። ስትሄድ ለምን ፈቀድሽላት? አይደለም ልትንከባከባት አይደለም እሷ ቅስሟን ሰብራ ነው የላከቻት። አስሬ ያላስቀምጣት በቃ ካሁን በኋላ ህይወቱን ይኑር ብላ ነው ሄደችው ብላ ጭራሽ ጭራሽ ዋሽታ ማለት እየተናገረችው ምሮ እንደዚህ አትልም፣ ምሮ እንደዚህ አትል ያለችውን አለማመን አለማመን የራስ ፈንታ ነው እሺ ብላ ተመናቅራ ተነሳች ማለት ነች። ነገረኛ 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 ናት። እንግዲህ ደግሞ እዚህ ጋር ጽናትና ዴብ እዚህ ጋር ጨዋታ እየተጫወቱ ነው። የድሮ ትዝታቸውን ታስታውሻለሽ? ልጅ እያለን ብዙ ጨዋታ ነበረ የምንጫወተው። አሁንማ አድገናል። አንቺ እኮ ልጅ ሆነሽ በጣም ነበር የምትናደጂው። ኧረ በጣም ቆይም፣ በቃ ወደ ቤት እንሂድ እንዴ። ኪራ እኮ ብቻውን ነው። አሁን አይደል እንዴ የመጣ ነው። ደግሞ እሱ ህፃን ነው እንዴ ያክል ታውቃለህ። በነገራችን ላይ ውሃ እንኳ ቢጠማ የሚያቀብለው የለም። ይህን ሀሳቢነት ሸውንም አልተውሽም እያላት ነው። በነገራችን ላይ ያው ጽናትና ዴብ እንግዲህ ፈታ ዘና እያሉ ነው። ጽናት ድንገት ወደ ክፍለ ሀገር ስትሄድ ዴብ የድሮ አብሮ አደጓ ከች ይላል ማለት ነው። እንግዲህ በዛ በአጋጣሚ ደግሞ እንግዲህ እሷ ከሱ ጋር እንደዚህ ጨዋታዋን ምኗን እንትን ስትል ማለት ነው ስታሳልፍ ያው እንግዲህ ኪሩቤል በድንገት መጥቶባቸዋል ማለት ነው። እንግዲህ በደንብ መጫወት አልቻሉም። እሱ ግን እንዴት ነው የምትወጂው ሲላት እሱ እንደሚያስብልኝ እኮ አንተ ስለማታውቅ ነው የፍቅረኛዋ መሆኑን አያውቅም። ያው እንግዲህ አዲስ አበባ ሄዳ እሱ ጋር እየተማረች እንደሆነ ስለሆነ የሚያውቀው ስለዚህ ቀለበቷንም ያው ሽማግሌ ሳይላክ ብላ እዛ አውልቀዋለች። ስለዚህ ፍቅረኛው አልመሰለችውም እና ዴብ ለዛ ነው ጠጋ ጠጋ የሚላት ማለት ነው። እኔ ስላንቺ አላስብልሽም እንዴ ግን ያው የእሱ ይለያል አለች። የልጅነት አእምሮ ሆኖ ረስተሽው ነው እንጂ እኮ ልጅ እያለን ትምህርት ቤት እያረፍን ስንሄድ እኔ ነበር የምደበደብልሽ። ብትሞት እኮ ፊት ለፊት አታለቅስም ነበር እኮ። ጠንካራ እንደሆንኩኝ ለማሳየት ነው ጋሻሽ ከምንም በላይ እንደማስጥሽ ለማሳወቅ ያለ እውነት ነው። እሱማ የልጅነት ጋሻ መከታ ወንድም የነበርክ አሁንም ቢሆን ህይወት በአጋጣሚ ለያየን በአጋጣሚ ያገናኘን ማገኝሽ አልመሰለኝም ነበረ ብሎ እቅፍ ሲያደርጋት መቼም አንለያይም ዛሬ ብላ ሲተቃቀፉ ኪራ የያዘውን በትር ጣል ያደርገዋል ማለት ነው። በንዴት ኪራ አሁን ኪራ ማለት ነው በጣም ይናደዳል። አሁንማ በቃ እኔን እየተውሽኝ ነው ጠላሽኝ እንዴ የቤት ወስዶ ማለት ነው ጠላሽኝ እንዴ ጠላሽኝ እየመሰለኝ ነው ብሎ በጣም ይናደዳል ኪራዬ ማለት ነው። ያው ከዛ ልጅ ጋር እንደዛ ስኮን ሲያት ትታው ከሱ ጋር ስትል ኪራዬ ምን ሆነ ነው? ቆይ አስጠልቼሻለሁ ወይ? ምን ማለት ነው? በጣም እኮ ተለውጠሻል፣ ምን ላድርግ ብሎ በጣም ተናደደ። እንዴትም እንደው ይህ ልጅ ማን ነው? ከዚህ ልጅ ጋር እያደረግሽ ያለሽው ነገር ምንድን ነው? እኔ በጣም ምነው ቀናህ እንዴት ስትለው እንዴት አልቀናም ብሎ ያው ትንሽ የናደዳን ኪራዬ ማለት ነው። ለማንኛውም ቤተሰቦች እየሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። ፈጣሪ አምላክ ሀገራችንንም የኢትዮጵያ መሆኗን ገነት ዳሯን እሳት አድርግልን። እኛንም በያለንበት ፈጣሪ ጠብቀን፣ ወጥቶ ከመቅረት ፈጣሪ ይሰውረን። ሰላም፣ ፍቅር፣ አንድነት፣ ጤና ሁሉንም ነገር ፈጣሪ ያድለን። በያላችሁበት በዓለም ዳርቻ ያላችሁ ውድ ኢትዮጵያውያን ሰላማችሁ ብዝት ትርፍርፍ ይበልልኝ እና አመሰግናለሁ ስለነበረን ቆይታ። በሚቀጥለው ክፍል እስከምንመጣ ድረስ መልካም ጊዜ፣ መልካም ቆይታ። ሁላችሁም ከልብ ነው የማመሰግነው እና ሁላችሁም ታዲያ like፣ share፣ subscribe እያደረጋችሁ አበረታቱ። Like፣ share፣ subscribe ማድረግ አይከፈልበትም። የምወዳችሁና የማከብራችሁ ውድ ቤተሰቦቼ አመሰግናለሁ ስለነበረን ቆይታ። Bye bye። መልካም ጊዜ፣ መልካም ቆይታ ብያለሁ።